ፊርማ ከተፈታ በኋላ ከብስጭቷ ለዘብ ያላለችው ኢራን ልቧ በደስታ ከሚመታው እስራኤል ጋር ተፋጠዋል። አዎን፣ የእስራኤሉ ጠቅላይ ሚኒስትር ለዓመታት የደከሙበት ማብራሪያና ገለጻ ባለፍሬ ሆኖላቸዋል። በ2015 ኢራናውያን በደስታ የተዋጡበት የኒውክሌር ስምምነት ዛሬ በተከፋና በተቆጣ ገጽታ ለዓለም ገልጧቸዋል። ለዚህ ነው ቴሄራንና ቴልአቪቭ ሊጋጠሙ በሚችሉባት የሶሪያ ምድር በሮኬት ልውውጥ ይበልጥ ውጥረቱን ያጋሉት። የኒውክሌር ስምምነቱ መቀደድ የወለደው ቁጣና ደስታ ተቀላቅለው ግጭትን በገጠሙበት ሶሪያ ምድር ደግሞ ለራሷ ጉዳይ በዚያ ያለችው ሩሲያ ትገኛለች። በዚህ መሃል ወታደራዊ ልዕለ ሀያል ሀገሯ በሶሪያ ሰማይ ላይ ወዲያ ወዲህ የሚሉት ተዋጊ አውሮፕላኖቿ ኢላማ መሆናቸው አይቀርም። እንደውም የእስራኤሉ ዘ ጀሩሳሌም ፖስት እንደጻፈው ከዚህ ቀደም የእስራኤል አየር ኃይል የሩሲያን ተዋጊ ጀት መትቶ ከመጣል እርምጃ የተመለሰው በደቂቃዎች ሽርፍራፊ ውስጥ በተደረገ የግንኙነት ልውውጥ ነው። ፕሬዚደንት ዶናልድ ትራምፕ ከኢራኑ የኒውክሌር ስምምነት መውጣታቸውን ባሳወቁበት ቅጽበት የአሜሪካው መከላከያ መስሪያ ቤት ፔንታጎን በእስራኤል ላይ ከኢራን ሊቃጣ ስለታሰበ ጥቃት እቅድ መረጃ አለኝ ማለቱም ነገሩን ይበልጥ አጋግሎታል። እስራኤልም ከዚህ ጥቃት ቀድማ ራሷን ለመመከት የታሰበ በሚመስል መልኩም በሶሪያ ደማስቆ አቅራቢያ የሚገኝ የኢራን የጦር ሰፈር መደብደቧ እንደ ሲኤንኤን ገለጻ ሁለቱ ሀገራት ወደ ለየለት የተኩስ ልውውጥ መግባታቸውን ያመለክታል። በእርግጥ በመጀመሪያ ሶሪያ ከሚገኘው የኢራን የጦር ሰፈር ሮኬቶች ተተኩሰውብኛል ስትል ነገሩን እያነሳች ያለችው እስራኤል ብትሆንም አሁን በዚያ በሶሪያ ምድር ሁለቱ ሀገራት እያደረጉ ያሉት መታኮስ ወደ ለየለት ግጭት ከማምራቱ አስቀድሞ ጠቅላይ ሚኒስትር ኔታንያሁ ወደ ሞስኮ ማቅናትን መምረጣቸው ተሰምቷል። የቀድሞዋ ሶቪየት የናዚን ጦር የረታችበት የድል ቀኗን በቀዩ አደባባይ በተከናወነው ወታደራዊ የሰልፍ ስነ ስርዓት ላይ ስታከብር ከፕሬዝደንት ፑቲን ጋር የታደሙት ጠቅላይ ሚኒስትሩ አስቀድሞ ከፕሬዝደንቱ ጋር ያደረጉት የሰላምታ ልውውጥ በራሱ ወዳጅነት የታየበት አልነበረም። የሁለቱ መሪዎች በኮሰተረ ገጽታ መገናኘት ሩሲያ የሶሪያ አጋሯን ኢራንን በተመለከተ ከእስራኤል የሚነሳው ስሞታ የሁለቱም መሪዎች ውይይት ከባድ እንዳደረገው ይነሳል። ዋሽንግተን የቀደደችው የኢራን የኑክሌር ስምምነት በዛሬው ዕለት እዛው ሞስኮ ለሚገኙት የጀርመኑ ውጭ ጉዳይ ሚኒስትር ሄይኮ ማስ ሩሲያ የዚህን ስምምነት አስፈላጊነት በማስረዳት ሁለቱ ሀገራት ይህንን ለመጠበቅ እንደሚሰሩ መናገራቸው በክሬምሊን ለተገኙት የእስራኤሉ ሰው የሚመች ዜና አልነበረም። የሀገራቸው ጋዜጣ ሃርቴዝ እንደጻፈውም ጠቅላይ ሚኒስትር ቢቢ ይህንን ብለዋል። ሀገሬ እስራኤል ራሷን ከጥቃትና ወረራ የመጠበቅ መብትም ኃላፊነትም አለባት። እኔም ለፕሬዝደንት ፑቲን ይህንኑ አስረግጬ ነግሬያቸዋለሁ ማለታቸው የመሪዎቹ የውይይት ቆይታ የተለሳለሰ እንዳልነበር ያሳብቃል። የዎል ስትሪት ጆርናል ጸሐፊው ያሮስላቭ እንደሚለው ጠቅላይ ሚኒስትር ቤንያሚን በዚህ የድል ቀን በሞስኮ ቀዩ አደባባይ መታደማቸው ምን ያህል በዚህ ወቅት ሞስኮ እንደምታስፈልጋቸው የሚያሳብቅ ነው ይላል። ተንታኙ እንደሚለው በመጀመሪያ ይህ የድል ቀን ሩሲያ በዩክሬን ጉዳይ ግንኙነቷ ከሻከረባት ከ2014 ወዲህ በምዕራቡ ንፍቀ ዓለም የፑቲን ሀያልነትን መስበኪያ ተደርጎ ፕሮፓጋንዳ ይነዛበት የጀመረ በዓል ነው ይላል። ቢቢ ግን ይህንን ችላ ብለውና ለፑቲን ያላቸውን ክብርም ለመግለጽ በዚህ ቀን ተገኙ። እስራኤል በሶሪያ ምድር ከኢራን ጋር ለመፋለም በጀመረችው ጉዞ ሩሲያን ላለማስኮረፍ የተጠነቀቀችበት አካሄድ መሆኑን የሚነሳውም ለዚህ ነው። ተንታኙ ይህንን ብቻ ብሎ አያበቃም። ጠቅላይ ሚኒስትር ኔታንያሁ የሞስኮን ምድር የረገጡት እስራኤል በዚያው በሶሪያ የኢራንን የጦር ሰፈር በደበደበችበት ቅጽበት መሆኑ ሲታይ የቢቢን ጥንቃቄ ያሳብቃል። በቀዩ አደባባይ ወደ ሰማይ አንጋጠው የተመለከቷቸው ተዋጊ ጀቶች ሶሪያ ድረስ ዘልቀው የበሽር አልአሳድን መንግስት ከውድቀት የታደጉ መሆኑ ሲታሰብ ደግሞ ኔታንያሁ የት ድረስ ዘልቀው ለመቀራረብ እንደመረጡ ይናገራል። ይህ ሁሉ ሆኖ ግን ፑቲን የጠቅላይ ሚኒስትር ኔታንያሁን ተማጽኖና ትብብር በጄ የሚሉ አይመስሉም። ዋጋ ከፍለው ወደ መንግስትነት ብርታት እየመለሱት የሚገኙት የሶሪያ መንግስት በዚህ የቴልአቪቭና የቴህራን ጡጫ ብሎም ለደማስቆ በሚተርፍ በትር ፍርስርሱ እንዲወጣ አይፈቅዱም። ለሲኤንኤኑ ጄምስ ማስተርን ደግሞ ይህ ሁሉ ውል አልባ ፍጥጫ የተወለደው ከትራምፕ የኢራን ስምምነት መውጣት መገለጽ በኋላ በአንድ ቀን ልዩነት መሆኑ ሲታይ መጪውን ጊዜ ይበልጥ በስጋት የሚያመላክት እየሆነ ነው።
We know exactly what will happen. In just a short period of time, the world's leading state sponsor,
ትራምፕ በፊርማቸው የጣሉት ውል በመካከለኛው ምስራቅ ስጋትን ይዞ እየተነሳ ነው።
we know exactly what will happen.